ፈጣሪ።
እና ናርዲ ደህና አደሩ። እንትን ቆይ እኔ PRO ቁጥር ሰጣታለሁ። የእንትን የአስከሬን እና እንትን ቁጥር ክፍል እዛ ትደውል መሲ፣ መጀመሪያ እነሱ ናቸው የሚመለከተው።
ላኪልኝ ዋትሳፕ ላይ።
ያለሽ።
አጠገቧ ያለችውን ውሃ
መሲ እንትን ለሳሚ እና አብዲ ነው እሺ የምትደውል።
Okay።
ራሷ ትደውላቸው፣ እነሱ አሁን ይመጣሉ፣ እንትን ይላሉ፣ ያስተካክላሉ።
እሺ፣ ለሳሚ።
እኮ ማሪ፣ አንቺ አሁን ውሃ ጠጪ፣ ተረጋጊ። በእናትሽ ምንም መረጋጋት
አንደኛ ይኸውልሽ ቤተ አማራ፣ ይኸውልሽ በመጀመሪያ ትልቁ ነገር ወንድምሽ አስክሬኑ እንዲገባ ትልቁን ሚና መጫወት ያለብሽ አንቺ ነሽ። ዋጥ አድርጊ፣ ወገብሽን አስረሽ ዋጥ ነው። እሺ፣ ማልቀስ ምን ማለት ይሄ በቃ ይሄ እንትን ማለት ሰው ሀገር ነው ያለነው። ሁሉንም ነገር በሆዳችን ነው ይዘነው ጮኸን እንኳን የምናለቅስበት ሀገር ላይ አይደለንም። ስለዚህ ዋጥ አድርጊ። እሺ፣ ከማከል ድረስ አስክሬኑ ወደ ሀገር እስኪገባ ድረስ ዋጥ አድርገሽ ያዥ። ምንም እንግዲህ ከመልመዳችን የተነሳ ጭራሽ ምንም እንኳን የማይመስለን ጊዜ ላይ ደርሰናል። ማርያምን ያለቅም። ስለዚህ አንቺ ተጠናከ ጠንክሪ። ቆይ ልደውልለት።
መሲ ለሳሚ ደውይለት። ማሪ አታልቅሽ እሺ ውዴ።
ውሃ ጠጪ ማሪ፣ አሁን ውሃ ጠጪ፣ ተረጋጊ። ውሃ ጠጪ።
አታልቅሽ፣ አንቺ በደንብ ስለምታስፈልጊ አታልቅሽ እሺ ውዴ።
ስሙን ንገሪኝ። ስሙ ማን ነው?
ስሙን ንገሪያት መሲ፣ በደንብ አጣሪ መጀመሪያ ከመደወልሽ በፊት ትንገርሽ።
ስለዚህ ልጁ normally መጥቶ አዲስ አበባ በእናትም በአባትም አንድ ስለሆኑ እሱ ወደ ተስፍሽ ጋር መጥቶ እንትን እንዴ ለተስፍሽ ልኬለታለሁ የኢትዮጵያ ቁጥሩን።
አዎ።
ሰላም ሰላም፣ ውድና የተከበራችሁ የአዚቲ ቤተሰቦች እንዴት ናችሁ? ሰላሞቹ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ ቤተሰቡን ለምታበረታቱኝ ከልብ አመሰግናለሁ። እንዲሁም 22,000 ላስገባችሁኝ ቤተሰቦቼ ክበሩልኝ፣ ከልብ ነው ማመሰግናችሁ ማለት ነው የኔ ውዶች። እና መግቢያ ላይ እንደሰማችሁት እንዳያችሁት ማለት ነው፣ በጣም በሚያሳዝን ሁኔታ እንግዲህ ሰሞኑን የዱባይ ሙቀትና የሳውዲ ሙቀት ወንድሞቻችን በኮንስትራክሽን ስራ ላይ ተሰማርተው የሚሰሩት ወንድሞቻችን ህይወታቸው እያለፈ ነው። መግቢያ ላይ የሰማችኋት እህታችን ወንድሟ በመጣ በ6 ወር ዱባይ ላይ ማለት ነው ስራ እየሰራ ያለ፣ ይሄ ኮንስትራክሽን ስራ የሚባለው እሱን እየሰራ ያለ እንግዲህ ህይወቱ አልፏል ማለት ነው። ከኢትዮጵያ ከመጣ 6 ወሩ ነው። አሁን አስክሬን ለማስገባት እንግዲህ ተባበሩን ብላ መታለች። በጣም ያሳዝናል ማለት ነው እውነት። በአንድም በሌላም ወጣት እያለቀብን ነው በባህር እንዲሁም በስደት መጥቶ እዚህ ከደረሰ በኋላ ሙቀቱን ባለመቻል በደላላ እየመጡ የማይሆን ስራ እየሰሩ ከእድሜያቸው ከአቅማቸው በላይ ኢትዮጵያ ሰርተው የሚያውቁትን ስራ እየሰሩ ህይወታቸው እያለፈ ነው። በዛሬው ዕለት እንግዲህ በትላንትናው ዕለት ሶስት ወንድሞቻችን ነው ህይወታቸው ያለፈ። ሁለቱ በአንድ ቀን ህይወታቸው አለፈ። በሳውዲ አረቢያ ላይ ሁለት ወንድሞቻችን በአንድ ቀን በትላንትናው ዕለት ነው ያለፈው። ይሄኛው ደግሞ ወንድማችን ደግሞ የአጣዬ ልጅ ነው። እህቱ እንደተናገረችው የእሱ ደግሞ የአጣዬ ልጅ ነው፣ ዱባይ ላይ ነው እሱ ደግሞ ህይወቱ ያለፈውና እንግዲህ ተባበሩን እያለች እያለቀሰች ነው አስክሬን ወደ ሀገር እንዲገባላት። በሙቀት እንደሞተ እንጂ ሌላ ነገር ምንም ነገር አልታወቀም። ስራ እየሰራ እያለ እዛው ነው ጸጥ ያለ። መጀመሪያም በሙቀቱ ውስጥ እያለ በስራ ላይ ቀዝቃዛ ውሃ ጠጣ። ይሄ ነገር ደግሞ ይገላል እየተባለ ነው። እናንተ ተጠንቀቁ። ሙቀቱ እሳት ስለሆነ በዛን ሰዓት ቀዝቃዛ ውሃ መጠጣት የለባችሁም። ይሄን ነገር ሰማው ማለት ነው እና በጣም ነው የደነገጥኩት እኔ ማለት ነው። እና ቀዝቃዛ ውሃ ጠጣ፣ ከዛው ልቡ ጸጥ አለች ማለት ነው። በስራ ላይ እያለ ገና ከመጣ 6 ወሩ ነው። ያመጣችው እህቱ ናት፣ ወንድሜ ነው እያለች ነው የምታለቅሰው ልጅ። በጣም ያሳዝናል ማለት ነው። እንግዲህ በሚሰራበት ነው የወደቀ ማለት ነው። እና ደውለው ነው የነገሯት ወንድምሽ ሞቷል ብለው። እንዲሁም አስክሬኑ እንግዲህ ተነስቶ ወደ ፖሊስ ገብቶ ምርመራ እየተደረገለት ነው። እግዚአብሔር ወጥቶ ከመቅረት ይጠብቀን፣ ከእንደዚህ አይነት አደጋ ይጠብቀን። የእውነት በጣም ያሳዝናል። እና የሰው ልጅ ከሀገሩ ሲወጣ የትኛውም ሰው ማለት ነው እንግዲህ ሰርቼ ያልፍልኛል ነው። በተለይ ደላሎች ናቸው ለዚህ ጉድ እየበቁ ያሉት ማለት ነው። የኢትዮጵያ ደላሎች ማለት ነው። አይዟችሁ በርቱ፣ እንዲህ ነው ሂዳችሁ ትለወጣላችሁ ብለው ኢትዮጵያ ያላችሁን ገንዘብ አድርገው ከወሰዱ በኋላ ዱባይም ሆነ ሳውዲም ሆነ ከመጣችሁ በኋላ ዞር ብለው አያዩዋችሁም። በአብዛኛው ዱባይ ላይ፣ ሳውዲ ይሻላል። ብታጡ ብታጡ ግመል ጥበቃ አታጡም ስራ፣ ሌላው ቢጠፋ ማለት ነው። ዱባይ ላይ ግን ስራ የለም። ወንድሞቻችን እዛ ወድቀው ነው ያሉት፣ ጎዳና ላይ ነው ያሉት። መኖሪያ ፍቃድ የለም፣ ስራ የለም። ተገኝቶም ከገባችሁ ደግሞ ይሄ የኮንስትራክሽን ስራ የሚባለው ነው። እሱ ደግሞ ፀሐይ ነው። በዚህ ሙቀቱ አስቡት፣ ጸጥ ነው የሚለው። ይሄን ተቋቁሞ መስራት በጣም ከባድ ነው። ስለዚህ ብቻ እግዚአብሔር እንጃ ነፍሳቸውን በአጸደ ገነት ያኑር የወንድሞቻችን። በጣም ያሳዝናል ማለት ነው። በቃ ኢትዮጵያ ባዷን እየቀረች ነው። የእውነት ነው የምለው። ህዝቡ ራሱ መውለድ ራሱ አቁሟል። መከላከያ እየወሰደ ነው ትውልድ እንኳን እንዳይተካ ማለት ነው። ሰው አይወልድም። ለምንድን ነው የማይወልደው? ኑሮ ውድነት። ከወለደም አንድ ልጅ ሁለት ልጅ ከዛ በላይ አይወልድም። እሱንም ሁለት ልጅና አንድ ልጅ የሚወልደው በአሁኑ ሰዓት ኑሮ ያለው ሰው፣ መኖር የሚችል ሰው ነው እንጂ ድሮ እናትና አባቶቻችን በእኛ ጊዜ ማለት ነው ሲወልዱ በእድሉ ያድጋል ተብሎ ነው የሚያድገው። ምክንያቱም ኑሮ ርካሽ ስለሆነ ማለት ነው። ምንም አያሳስብም። አሁን ግን ፓምፐርስ ያስፈልጋል። እኛ በሽንት ጨርቅ ይሆናል ያደግነው ማለት ነው በድሮ ጊዜ። አሁን ግን ፓምፐርስ አለ፣ ምግብ አለ፣ ብዙ ነገር አለ። የኑሮ ውድነት እንዳያችሁት ወተቱ፣ ምኑ በቃ ሁሉ ነገር። ሰው እንዴት ይውለድ? ያደጉት እያለቁ ነው። በጦርነት አልቀዋል፣ በባህር አልቀውብናል፣ በስደት አልቀውብናል። የእውነት በተለይ የራያ ልጆች፣ እነዚህም የራያ ናቸው የተባለ ነው። በጣም ነው ያዘንኩት። ይሄኛው ያጣዬ ልጅ ነው፣ አጣዬ ነን ብላለች እህትየው ተናግራለች። በጣም ያሳዝናል። እነዚህም እንደዛው ነው እየተባለ ያለው። እውነት በጣም ነው አንጀቴን ይበሉኝ ማለት ነው። ልብ ነው የሚሰብረው በጣም። በቃ አለቁ እኮ በማርያም የእውነት እመቤቴን በጣም የምንጮህበትና የምናዝንበት ሰዓት አሁን ነው ኢትዮጵያ ላይ። ምክንያቱም በቃ አለቀ፣ ህዝብ አለቀ፣ የኢትዮጵያ ህዝብ አለቀ። የኢትዮጵያ ልጆቿን እያጣች ነው። ወጣት እያለቀ ነው። ወጣት እንደ ቅጠል እየረገፈ ነው። ስንት ህዝብ እንዳለቀ በትግራይና በአማራ ክልል ታውቃላችሁ። በጦርነት ስንት ወጣት ብሎ እናት ባዶ እጇን እንደቀረች፣ ከዛም የተረፉት ደግሞ እዚህም አልኖርም ብለው በባህርም ሆነ በደላላም በምንም ብለው ተፍጨርጭረው አረብ ሀገር የመጡት በሙቀቱ ባለ በቃ በአንድም በሌላም ህይወታቸው እያለፈ ነው። ባህር ላይ የሚበሉትን ተዋቸው፣ እሱ በየቀኑ ነው በቃ ምንም ይሄ ነው የሚባል ነገር የለም። በአንድ ጊዜ ነው 200 300 ሰው 80 ሰው በአንዴ እያለ ነው እሱ እያለቀብን ነው። ከዛም አልፎ ተርፎ ከባህር እንኳን ተርፈው ወደ አገር ወደ ስራ ቦታ ሳውዲም የገቡ ዱባይም የገቡ ሙቀቱን መች አልቻሉትም። አገሩን መቋቋም አልቻሉትም። ምክንያቱም የቤት ውስጥ ስራ አይደለም የሚሰሩት፣ ውጭ ላይ ነው፣ ፀሐይ ላይ የሚሰራው ከብት መጠበቁ ይሄ እንትን ላይ ፎቅ ላይ ምናምን የሚሰራው ቤት የሚሰሩት ይሄ አሁን በቃ ካለ እድሜያቸው እድሜያቸውን ጸጥ እያደረገ ነው። በጣም ነው የሚያሳዝነው። ሲመጣ ስንት ሺህ ብር ወጥቶበት የመጣው ልጅ በ6 ወር ውስጥ ደግሞ አዋጡ እየተባለ ነው ለአስክሬን መሸኛ። ተመልከቱ። እቺ ልጅ ራሱ እድሜዋን እህትየው ራሱ እዚህ የፈጀችውን አስቡ። እሱን ያመጣችው እህትየው ናት ተብሏል። እኔ ነኝ ያመጣሁት ከመጣ ገና 6 ወሩ ነው እያለች ነው። ለድላላ ከፍላ 300 400 ሺ ብር ኢትዮጵያ ከፍላ አመጣችው። እዚህ መጥቶ ደግሞ ደህና ስራ አይደለም እዚህ ስራ ውስጥ ገባ። እንደ ገባም በቃ 6 ወር ሰርቷል ተብሏል። 5 ወር ምናምን ሰርቷል አሉ። ያው እዛው ስራ ቦታ ላይ ነው እንግዲህ ህይወቱ አልፎ አስክሬኑ የተነሳው። በጣም ነው የሚያሳዝነው። እና ብቻ ዱባይ ላይ የሚሰማና የሚታየው ነገር በስማም የዱባይ ይብሳል ከምንም በላይ ማለት ነውና እግዚአብሔር አምላክ ከእንደዚህ አይነት ነገር ይጠብቃችሁ። እውነት ህዝቡ ወጥቶ እያለቀ ነው። ሰው በሰው እየሞተ ነው። እንደ ቴዲ ሌላም ልጆች አሉ አይታችኋል። እርስ በርስ በተለይ ሪያድ ላይ ደግሞ እርስ በርስ በመጋደል ሪያድ ሳውዲ ውስጥ የሚያልቁት በአብዛኛው አንደኛ በባህር ነው፣ ሁለተኛ እርስ በርስ ነው። ዱባይ ላይ ደግሞ በደላላውና በስራ ምክንያት ነው ህይወታቸው የሚያልፈው። የዱባዮቹ ይሄዳሉ፣ ደላላ ወስደው የማይሆን ስራ ስለሚከታቸው ያ ሙቀት አየሩ ሲለወጥ የዱባይ ሙቀት ሲመታቸው ውሃ ሲጠማቸው ቀዝቃዛ ውሃ ይጠጣሉ። በዛው ልባቸው ቀጥ ትላለች። ይሄ ልጅ አሁን የሞተው እንደዛ ነው እየተባለ ያለው። ውሃ ጠጣ፣ ቀዝቃዛ ውሃ ከፍሪጅ አሉ፣ በዛችው ነው ጸጥ ያለው። በጣም ነው ያዘንኩት የእውነት ያሳዝናል።
እንግዲህ ብዙ ወንድም ብዙ እህቶችን አጥተናል ኢትዮጵያ በአንድም በሌላም። እምዬ ኢትዮጵያ እግዚአብሔር ያጽናሽ። ሌላ ምንም ማለት ስለማንችል ማለት ነው። እና ያሳዝናል። እንግዲህ ሁለቱም ይኸው ሪያድ ላይ ያሉ፣ ይሄ እንኳን ሀገር ሊገባ ነው የዱባዩ፣ የሪያዶቹ ደግሞ ሁለት ወንድሞቻችን የሞቱት እንግዲህ እስካሁን ድረስ ምንም ማንም እየረዳቸው አይደለም። እስካየኑ ድረስ ሞቱን ነው የተዘገበብንም፣ ያው ቲክቶክ ላይ ተወርቷል። ሌላ ነገር ግን የለም። በአንድ ቀን ነው ሁለቱ እነሱም እንደዚሁ የሞቱት። በጣም ነው የሚያሳዝነው። ብቻ እውነት እናት ፈረደባት። የኢትዮጵያ እናት እድሜ ልክሽን አልቅሽ ተብለሻል። ብቻ እግዚአብሔር ያጽናሽ። ምንም ማለት አንችልም። ያሳዝናል። እንዲሁም ፍትህ ለቴዲ ራያ፣ ፍትህ ለቴዲ በሉ። የቴዲ ነገርም የውሃ ሽታ ሆኗል። ብሬክስም ወደ ስራው እንደ ድሮ የድሮ ዓለም ላይ ተቀይሯል መጥቷል። ምንም የለም እንግዲህ ያው ቤተሰብ ታርቀዋል። ገዳይም አልተያዘም። ከሱ ቤተሰብም አልታሰሩም። እዚህ ያሉት ተጠርጣሪዎች በእስር ላይ ነው ያሉት። ስለ ቴዲ ለምን ዝም አልሽ ብላችሁ የጠይቃችሁኝ ሰዎች አላችሁ። ዝም ብዬ ሳይሆን ያለው ነገር ይሄ ነው። ለዛ ነው ለማን ፍትህ ልበል፣ ለማን እንጩህ ማለት ነው። የሚሰማን የለም። ምክንያቱም ፍትህ ለማን ይባላል? ቤተሰብ ታርቋል፣ ረስተውታል። ምክንያቱም በቃ የሞተ ዘመድ የለውም። ለዛም ነው ማለት ነው። አዲስ ነገር ስለሌለ ነው ዝም ያልኩት። ያው እስር ላይ ያሉት እስር ላይ እንዳሉ ነው። ሌላ ምንም መግለጫ ቴዲ ማነው ብሬክስም አልሰጠም። ቴዲ ወንድማችን ነፍስ ባጸደ ገነት ትረፍ። ያሳዝናል። የቴዲ ደም እንግዲህ ደመ ከልብ ሆኖ እንደቀረ የቀነኒም እንደዛው ቢያንስ የትዝታ በመያዙ ደስ ብሎናል። ያሳዝናል። ብቻ ነፍስ ይማር ብለን እንለፈው።